ሰላም family፣ እንዴት ናችሁልኝ? ከ Hamster Kombat ጋር የተገናኘ የወጡ አንዳንድ መረጃዎች አሉ፣ እነሱ እንመለከታለን። ከነዚህ መሃል የመጀመሪያው የሰራናቸው token ኦች ወደ የ wallet ኣችን እየተላኩ ነው፣ እነሱ እንመለከታለን። ከዚህም በተጨማሪ ደግሞ ስለ Cheating Bad ም ያወሩት ነገር አለ፣ እሱንም የምንመለከት ይሆናል። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመርና ይጠቅመኛል ብላችሁ ካሰባችሁ መጨረሻ ላይ subscribe በማድረግ ቤተሰብ መሆን ነው። አሁን ወደ ፕሮግራሙ እናልፋለን እና ከትላንት ጀምሮ ወደ ቴሌግራም wallet ና እንደዚሁም ወደ Binance የሰራናቸው token ኦች እየተላኩ ነበር። እሱ እንዴት አድርጋችሁ ማየት እንደምትችሉ አሳያችኋለሁ። በመጀመሪያ በ Binance ላሳያችሁ። ቀጥታ ወደ Binance ኣችሁ ትገባላችሁ። ከ Binance ጋር ያገናኛችሁ ሰዎች ማለት ነው። ወደ Binance ኣችሁ ከገባችሁ በኋላ ከታች wallet የምትለውን option ትመርጣላችሁ። በመቀጠል እዚህ ጋር spot የምትላለች እሷን click ታደርጋላችሁ። Spot ውስጥ ከገባችሁ በኋላ እዚህ ጋር በምታዩት መልኩ Hamster የሚል ይመጣላችኋል እና ከሱ straight ያላችሁን token ያስቀምጥላችኋል። Claim ያደረጋችሁት ማለት ነው። እና በዚህ መልኩ በቀላሉ Hamster token ኣችሁ ወደ Binance ገብቷል አልገባም የሚለውን ነገር check ማድረግ ትችላላችሁ ማለት ነው። ወደ ቴሌግራም wallet ደግሞ ቀጥታ ወደ ቴሌግራም wallet ኣችሁ ከገባችሁ በኋላ ፊት ለፊት ላይ ከታች አካባቢ በምታዩት መልኩ ልክ እንደዚህ Hamster token ኣችሁን አስገብቶላችኋል ማለት ነው። በ OKX በ Bybit ደግሞ ዛሬ እስከ ማታ ባለው ውስጥ ይገባል ተብሎ ይታሰባል። በተጨማሪም ደግሞ በ on-chain ማለትም በ Tonkeeper እና በ TON Space ደግሞ ያገናኙ ሰዎች ከ29 ሰዓት በኋላ ወደ እናንተም claim ማድረግ የምትችሉ ይሆናል ማለት ነው። ስለዚህ በዚህ መልኩ ወደ wallet ኣችን token ኣቸውን እየላኩልን ይገኛሉ ማለት ነው። ከ Cheating is bad ጋር የተገናኘ የወጣው መረጃ ደግሞ ምንድን ነው? እንደሚታወቀው Hamster ላይ cheat ያላደረገ ሰው ራሱ cheating is bad የሚለው በርቶበት ነበር። ከዚህም በተጨማሪ ደግሞ በጣም ብዙ key ዎችን በ bot generate አድርጎ የሰበሰበው ሰው ደግሞ cheating is bad የሚለው አልበራበትም ነበር። እኔ ብዙዎቻችን ጥያቄ የሆነው ምንድን ነው፣ እንዴት አድርገው ነው ይህን ነገር ሊያበሩብን ይችሉት፣ ምክንያታቸው ምንድን ነው ብለን እየጠየቅን ነበር። እና ለዚህም የሚሆን ምላሽ አንዳንድ ነገሮችን ተናግሯል። ከነዚህም ማለት ምንድን ነው፣ bot ኡን generate ያደረጉ ሰዎች ብቻ ሳይሆኑ cheat የበራባቸው ከአንድ exchange ጋር ተመሳሳይ account ኦችን ካገናኛችሁ ራሱ cheating is bad እንዲበራባችሁ እንደሚችል ተናግሯል። ማለት ለምሳሌ አንደኛውን Hamster account ኣችሁን ከእናንተ Binance ጋር አገናኝታችሁ የሌላ ሰው ሊሆን ይችላል፣ ወይም ደግሞ የእናንተ ሁለተኛ የምትሰሩትን account ደግሞ በዛው በ Binance ጋር ብታገናኙ እንደ cheat ሊቆጠር ስለሚችል cheating is bad ሊበራባችሁ እንደሚችልም ተናግረዋል። ሌላኛው ደግሞ በተመሳሳይ ሰዓት ነጥቦች የሚሰሩ ከሆነ፣ login የሚደረጉ ከሆነ cheating is bad ሊያስብላችሁ እንደሚችል ተናግረዋል። አሁንም ቢሆን ግልጽ የሆነ ነገር እየተናገሩ አይደለም። ምክንያቱም cheat ያላደረገ ሰው ራሱ በርቶበታል። በደንብ አድርጎ cheat ም የሰራ ሰው ደግሞ አልበራበትም እና እነሱም እስከ September 26 ባል ውስጥ አሁንም ቢሆን cheating is bad ያልበራባቸው ሰዎች ሊበራባቸው እንደሚችሉ፣ እንደዚሁም ደግሞ በስህተት የበራባቸውም ሰዎች ደግሞ ሊጠፋላቸው እንደሚችሉ እየተናገሩ ነው። አሁንም እንደነገርኳችሁ ግልጽ የሆነ ነገር ሊናገሩ አልቻለም። ብቻ ያው ከአንድ ቀን በኋላ list መደረጉ አይቀርም፣ አብረን እሱን የምንመለከት ይሆናል። እስቲ እናንተስ የ Hamster ዋጋ ምን ያህል የሚሆን ይመስላችኋል? ያላችሁን ግምት comment ላይ አስቀምጡልኝ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።